የሐዋርያት ስራ Bible ኣችሁን ያው ታወጡትና የሐዋርያት ስራ ምዕራፍ 1ን በዚህኛው ትርጉም ላንብብላችሁና እንጸልያለን። ቴዎፍሎስ ሆይ፣ ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፌ ጽፌልሃለሁ። ይኸውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ነው። ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለእነሱ በብዙ ማስረጃ እያረጋገጠላቸው 40 ቀን አልፎ አልፎ እየታያቸው ስለ እግዚአብሔር መንግሥት ነገራቸው። ከእነሱም ጋር በማዕድ ተቀምጠው ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን አብ የሰጠውን ተስፋ ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እነሱም ተሰብስበው ሳሉ ጌታ ሆይ፣ የእስራኤልን መንግሥት መልሰህ የምታቋቁምበት ጊዜ አሁን ነውን? ብለው ጠየቁት። እሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቁ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንንም ካለ በኋላ እያዩት ወደ ላይ አረገ። ደመናም ከዓይናቸው ሰውራ ተቀበለችው። እሱም በሚሄድበት ጊዜ ትኩር ብለው ወደ ሰማይ ሲመለከቱ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ድንገት ባጠገባቸው ቆሙ። እንዲህ አሏቸው፣ እናንተ የገሊላ ሰዎች ሆይ፣ እነሆ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ እናንተ ወደ ሰማይ ሲሄድ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚሁ መልኩ ይመለሳል። እንግዲህ ባለፈው ሳምንት ትንሽ ለመከለስ ያየነው መግቢያውን ነው። መግቢያው ምንድን ነው? የሐዋርያት ስራ ማለት ምን ማለት ነው ስንል የሐዋርያት ስራ ማለት ግብረ ሐዋርያት ነው ብለናል። ግብረ ሐዋርያት ማለት የሐዋርያት ተግባር ማለት ነው። Theory ሳይሆን ተግባራቸው ነው። Doctrine አይደለም፣ ወንጌል አይደለም። የሐዋርያት ስራ ቀጥታ ተግባራዊ ክርስትና የተተገበረበት ነው የሚለውን አይተናል። ሌላው ጸሐፊው ማን ነው ለሚለው ጸሐፊው ዶክተር ሉቃስ ነው፣ ሐኪም ሉቃስ ነው የጻፈው ብለናል። ቆላስያስ 4:14 የተወደደው ባለመድኃኒተኛ ነው የሚለው ጳውሎስ። ይሄ ሰው ነው የጻፈው። ለማን ነው? ለቲዮፍሎስ ነው የጻፈው። ቴዎፍሎስ የሮማዊ ከፍተኛ ባለስልጣን ነበረ። ለሱ ነው የጻፈለት የሚለውን ይህን ተመልክተናል። ከዚሁ ጋር እንግዲህ ሉቃስ ማን ነው ስንል ሉቃስ በጣም ከሱ የተማርነው ጠንቃቃ ሰው ነው፣ ትሁት ሰው ነው፣ ታማኝ ሰው ነው። እኛም ጠንቃቃ ትሁትና ታማኝ ብንሆን የእግዚአብሔር ክብር በእኛ ያልፋል ብለናል። ሌላው መጨረሻ ያየነው የሐዋርያት ስራ ማጥናት ለምን አስፈለገ፣ ለምንድን ነው የምናጠናው ስንል እውነተኛው original የሆነውን ክርስትና ትክክለኛውን ነገር እንድንረዳውና እንድንኖረው ስለሚያበረታታን ነው። የቱ ጋ ነው original ክርስትና? እንዴት ነው ክርስትና የሚኖረው? እንዴት ነው የሚመለከው? እንዴት ነው ማገልገል ያለብን የሚለውን እዚህ ጋር ተቀምጦልናል፣ original የሆነው። ስለዚህ እኛ የልምድ ክርስትናውን ትተን ይሄኛ ውስጥ እንድንገባ ይረዳናል ማለት original። ሌላው ክርስትና ፊደል ብቻ ሳይሆን የሚተገበር practical መሆን የሚችል መሆኑን የሚያስረዳ ነው። ፊደል ብቻ አይደለም፣ ተግባራዊ ነው፣ ይቻላል ወደምንለው የሚያስገባን ስለሆነ በዚህ መልኩ ነው። ሌላው የሐዋርያት ስራ መጽሐፍ ያልተዘጋ መጽሐፍ ነው ብለናል። ሌሎች በሙሉ ተዘግተዋል። የጌታ ጸጋና ሰላም ከእናንተ ጋር ይሁን በሚል ዝግት ወይ ደግሞ ደህና ሁኑ goodbye ያሉ እየጻፉ ነው። ሐዋርያት ስራ ጸሐፊ ግን ስትመጡ ምንም የለውም። ስታዩት ተንጠልጥሎ ነው የቀረው፣ አልተዘጋም። ለምን? የሚቀጥል ስራ ስለሆነ፣ እኛም የምንቀጥለው ስለሆነ፣ እኛም ታሪክ እዛ ውስጥ የሚጨመርበት ስለሆነ። ዛሬ እንግዲህ የምናየው ከቁጥር 1 ጀምሮ ያለውን ዋና ዋና ሀሳቦችን እንመለከታለን። የዛሬው እንግዲህ ርዕሳችን ጌታ የለኮሰው እሳት ዛሬም ይነዳል፣ ተሐድሶ ዛሬም ይመጣል በሚለው በዚች ምዕራፍ 1ና ምዕራፍ 2 ውስጥ ስለ revival፣ ስለ ተሐድሶ ነው የሚናገረው፣ ስለ መለኮታዊ እሳት ነው። እና ይሄ እሳት ዛሬም ይነዳል። ዛሬም የእግዚአብሔር መንፈስ ፔንቴኮስቴ ወይ ደግሞ Pentecostal movement የሚባለው ዛሬም ይሰራል የሚለው ነው ሉቃስ የሚነግረን። እንግዲህ ይሄ የ Pentecostal movement የሚባለው ሐዋርያት ስራ ምዕራፍ 2 ላይ ያለው ነው። Pentecostal movement የሚባለው የመንፈስ ቅዱስ የበዓለ 50 የእግዚአብሔር ክብር የመጣበት ምዕራፍ 2 ላይ ያው ሁላችሁም እንደምታውቁት በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም መንፈስ መጣባቸው፣ የእግዚአብሔር እሳት መጣ፣ በመንፈስ ሞሉ፣ በልሳን ጸለዩ ይላል። ይሄ ፔንቴኮስቴ ወይ ደግሞ የ Pentecostal movement የጀመረው የበዓለ 50 ቀን ነው። ይሄ እሳት ይቀጥላል ነው የሚለን ሉቃስ የሚጽፍልን ዋናው ይሄ እሳት ዛሬም ይነዳል፣ ይሄ እሳት ይቀጥላል የሚል ነገር እየነገረን ያለው። እንግዲህ ዛሬ የምንመለከተው ይሄ የመንፈስ ቅዱስ እሳት የሚነድ ስለሆነ፣ የሚቀጣጠል ስለሆነ የኛ ዝግጅት ያስፈልጋል የሚለውን ነው በዚህ ውስጥ የምናየው። ለመንፈስ ቅዱስ እሳት መምጣት ዝግጅት ያስፈልጋል። የመንፈስ ቅዱስ እሳት እንዲመጣ የኛ ዝግጅትና እግዚአብሔር እኛን አንደኛ ያዘጋጀናል፣ እኛ ደግሞ መዘጋጀት አለብን የሚለውን ሁለቷን ሐሳቦች ነው ዛሬ በአጭሩ የምንመለከተው። እንግዲህ ክርስትና ያለ መንፈስ ቅዱስ እሳት አይሆንም። ኢየሱስ የተናገረው ይሄን ነው። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። በወረደ ጊዜ። ያለ መንፈስ ቅዱስ ቤተ ክርስቲያን ምንም ስርዓት ብቻ ነው። ያለ መንፈስ ቅዱስ እሳት ልምድ ብቻ ነው ክርስትና። ምንም ውጤት የለውም፣ ፍሬም የለውም፣ ድካም ነው። የጉልበት ስራ ነው የሚሆነው። ይሰለቻል፣ ያታክታል። ስለዚህ መንፈስ ቅዱስ በወረደ ጊዜ ነው የሚለው እና ያለ መንፈስ ቅዱስ አይሆንም። መንፈስ ቅዱስ church ውስጥ መምጣት አለበት። በህይወታችን መቀጣጠል አለበት። አንድ የፊልም actor የሐዋርያት ሥራ መጽሐፍን አነበበ። ካነበበ በኋላ ደስ አለው። ሲያነበው ታምራት አለው። ሰዎች በፍቅር የሚኖሩበት መጽሐፍ ነው። አብረው ማዕድ ይበላሉ፣ አብረው ይቆርሳሉ፣ ሽባ ይተረተራል፣ እውር ይበራል። ደስ አለው። እንዲህ አይነት ህይወት እዚህ ምድር ላይ አለ ወይ ብሎ ሲያስብ፣ አዎ church ውስጥ አለ ብለው ሰዎች ይነግሩታል። Okay ይልና አጠገቡ ያለው church ይሄዳል። እዛ ሄዶ ያ ያነበበውን ነገር ሲፈልገው አላገኘውም። ፍቅርን አላገኘውም። ታምራት አላገኘውም። የተጻፈውን ነገር አላገኘውም። በየሳምንቱ ይመጣል፣ ቃል ሰምቶ ይሄዳል። ስርዓት ተፈጽሞ ይኬዳል። ሰውየው ግራ ገባው። ምንድን ነው አለና አንድ ቀን ጠየቃቸው አገልጋዮችን ሰብስቦ፣ የታለ ያነበብኩት ሐዋርያት ስራ ውስጥ የታለ ንገሩኝ አላቸው። Where is the stuff I read in the book of Act አላቸው። የት ነው stuff ኡ ያለው? ምንድን ነው እዚህ ጋር የሚሰራ ያለው? እዚህ ላይ የተጻፈው ሌላ ነው፣ እዚህ ጋር የሚኖረው ሌላ ነው። ምን ይሻላል አላቸው። አይ በቃ እንደዚሁ ነው አሉት። ይሄንን አልቀበልም አለና በቃ መጸለይ ጀመረ ከጥቂት ሰዎች ጋር። እግዚአብሔር ሆይ አንተ ካለ ይሄ የተጻፈው መጽሐፍ በዚህ ምድር ላይ መተግበር አለበት ብሎ ጸለየ። ሲጸልይ ሲጸልይ የእግዚአብሔር እሳት መጣ በጥቂት ህብረት ላይ ሆኖ። ከዛ በኋላ የተባለው የሐዋርያት ስራ ልምምድ በከተማው ላይ ጀመረ እና እግዚአብሔር መስራት ጀመረ። ምን ልላችሁ ነው? ተሐድሶ ናፋቂዎች መሆን አለብን። የተለመደ ነገር ስለሆነ ሁል ጊዜ መሆን አለበት ብለን ማለት የለብንም። ይሄ ነው original ክርስትናው። በመንፈስ ቅዱስ ሙላት ውስጥ በመሆን የተባለው ነገር መፈጸም አለበት እና ሌሎች ቤተ እምነቶች ስለለመዱት እኛ መልመድ የለብንም። ከጅማሬው no ማለት አለብን። የት አለ የተጻፈው? Where is the stuff I read in the book of Act ማለት አለብን። ጌዲዮን ትዝ ይላችኋል። በመጽሐፍ ቅዱስ ላይ አባቶቻችን ሲነግሩን የነበረው ታምራት ወዴት አለ? የት አለ ያ ታምራት? እንዲህ አይነት ጩኸት ውስጣችን ዛሬ መኖር አለበት። የታለ ፈውስ? የታለ ሰዎች የሚድኑት? የታለ የእግዚአብሔር ክብር? እና ሲጸልይ ጌዲዮን እግዚአብሔር መጣና እንዲህ አለው፣ አንተ ብርቱ ኃያል ሰው በአንተ እሰራለሁ አለው። አሜን። እግዚአብሔር ይምጣልን። እንዲህ የሚናፍቁ ሰዎች ሲኖሩ እግዚአብሔር ይጀምራል። ተለማምደን ግን ዝም ብለን ከያዝነው አይሆንም። ስለዚህ በመንፈሱ ነው የሚሆነው ልላችሁ ነው። ይህን ያህል እንግዲህ ካልኳችሁ ወደ ሉቃስ መጽሐፍ እንምጣና ለዚህ ዝግጅት ያስፈልጋል። ይህም ዝግጅት 50 ቀን የፈጀ ዝግጅት ነው። በዚህ መጽሐፍ መሰረት ይሄ የበዓለ 50 እሳት የመጣው 50ኛው ቀን ላይ ነው የመጣው። በዓለ 50 የተባለው በሚከበርበት በዛለት ነው ያ እሳት የነደደው። ዝም ብሎ ግን revival አልመጣም። ያ እሳት ዝም ብሎ አልመጣም። ስንት ቀን አለ? 40 ቀንና እንደገና 10 ቀን የተደረገ ዝግጅት አለ። ሉቃስ 1 ላይ፣ እዚሁ ሐዋርያት 1 ላይ ተመልከቱ። ቴዎፍሎስም ኢየሱስ ለማድረግና ለማስተማር የጀመረውን ሁሉ ቀደም ባለው መጽሐፍ ጽፌልሃለሁ። ይሄውም እስካረገበት ቀን ድረስ ለመረጣቸው ሐዋርያት በመንፈስ ቅዱስ አማካኝነት የሰጣቸው ትእዛዝ ይህ ነው። ከሕማማቱ በኋላ ቀርቦ ሕያው መሆኑን ለእነዚህ በብዙ ማስረጃ እያረጋገጠላቸው 40 ቀን አልፎ አልፎ እየታያቸው እግዚአብሔርንም መንግስት ነገራቸው ይላል። ስንት ቀን ይላል? 40 ቀን። 40 ቀን እግዚአብሔር እነሱን ያዘጋጀበት ጊዜ ነው። ለዚህ revival 40 ቀን ኢየሱስ እየተገለጠ አዘጋጃቸው ይላል። እሱ ሄደ በ40ኛው ቀን። 40 ቀን የሚባለው አቆጣጠሩ ከምንድን ነው? ኢየሱስ ከሙታን ከተነሳበት እስካረገበት ጊዜ ድረስ ያለው 40 ቀን ነው። ኢየሱስ ከሙታን ከተነሳ በኋላ ወዲያው ብድግ ብሎ ወደ ሰማይ አላረገም። 40 ቀን ቆይቷል። 40 ቀን ከእነሱ ጋር። ከዛ እሱ ሄደ። እነሱ ደግሞ ስንት ቀን ቆዩ? 10 ቀን ቆዩ። በድምሩ 50 ቀን ማለት ነው። ኢየሱስ እነሱን ለዚህ revival ያዘጋጀበት ጊዜ ነው። 10ሩ ደግሞ እነሱ ደግሞ ጌታ ያላቸው ያ revival እንዲመጣ እራሳቸውን ያዘጋጁበት ጊዜ ነው። ስለዚህ ወገኖች revival ዝግጅት ይጠይቃል። ተሐድሶ ዝግጅት ይጠይቃል። ዝም ብሎ አይመጣም። 40 ቀን አዘጋጃቸው ይላል። እንግዲህ የምናየው ምንድን ነው? በዚህ በ40 ቀን ኢየሱስ ያዘጋጃቸው፣ በዚህ በ10 ቀንስ ደግሞ እነሱ ምንድን ነው የተዘጋጁት ስንል ይኸው ሉቃስ ይነግረናል። 40 ቀን ምን አዘጋጃቸው ስንል ለሁለት ነገር ነው ኢየሱስ ያዘጋጃቸው። በ40 ቀን ሁለት ነገር ነው። አንድ እንዲገነዘቡ የፈለገው ነገር አለ። አንድ ደግሞ የሚያረጋግጥላቸው ነገር አለ። ያ ነገር ካልሆነ revival አይመጣም። በሐዋርያት ሕይወት አንዱ እንዲያውቁት፣ knowledge እንዲኖራቸው፣ የአስተሳሰብ ለውጥ እንዲኖራቸው የሚያደርግ ነገር ነው የነገራቸው። ሁለተኛው ደግሞ እርግጠኛ እንዲሆኑ፣ በሙሉ confidence እንዲኖራቸው የሚያደርግ ሁለት ነገር ነው 40 ቀን በእነዚህ ሰዎች ሕይወት የጨመረባቸው። ዛሬም ለተሃድሶ ሁለቱ ነገሮች ወሳኝ ናቸው። ምንድን ናቸው ስንል የመጀመሪያው ቁጥር ላይ እዚሁ ተመልከቱ፣ ቁጥር 3 ላይ 40 ቀንም አልፎ አልፎ እየታያቸው ስለ እግዚአብሔር መንግስት ነገራቸው ይላል። አንዱ ይሄ ነው። ስለ እግዚአብሔር መንግስት እውቀት እንዲኖራቸው ለዚህ ነው ያዘጋጃቸው። ይሄ እውቀት ከሌላቸው በዓለ ሃምሳ አይመጣም፣ እሳት አይመጣም። ስለ እግዚአብሔር መንግስት ትክክለኛ ግንዛቤ እንዲኖራቸው ነው። ሁለተኛው ደግሞ ስለ ትንሣኤው፣ ስለ ዳግም መነሳቱ ወይ ደግሞ ከሞት ስለ መነሳቱ እርግጠኛ እንዲሆኑ። አያችሁ፣ እነዚህ ሁለቱን ነገሮች ነው ነግሬያችሁ ዛሬ የምጨርሰው። ሁለቱ ወሳኝ ነገሮች ናቸው ለ revival፣ ለተሃድሶ። ጌታ ኢየሱስ ለምን አልሄደም ወደ ሰማይ ስንል ሁለቱ ነገሮች ላይ ጉድለት ነበረባቸው። በትንሣኤው ላይ እርግጠኞች አልነበሩም። ስለ እግዚአብሔር መንግስት የነበራቸው ግንዛቤ በጣም የሚያሳዝን ነው። ይህን የት ታገኙታላችሁ? ቁጥር 7 ላይ እንዲህ ነው ያላቸው። ቁጥር 6 ላይ እነሱም ተሰብስበው ሳሉ ጌታ ሆይ የእስራኤልን መንግስት መልሰህ የምታቋቁምበት ጊዜው አሁን ነው ብለው ጠየቁት። አያችሁ፣ እሱ መንፈስ ቅዱስ በመጣ ጊዜ ሲላቸው እነሱ መቼ ነው መንግስት የምትመልስልን? በዚህ አስተሳሰብ እንዴት ነው revival ውስጥ የሚገቡት? እነሱ የምድሩን ነው። መቼ ነው መንግስት፣ የእስራኤል መንግስት ተመልሳ ከሮም ግዛት መቼ ነው ነፃ የምንወጣው? መንግስት ሲባል ለነሱ እስራኤላውያን በሮም አገዛዝ ነፃ ወጥተው የራሳቸውን kingdom መስርተው ንጉስ ተቀምጦላቸው እነሱ ደግሞ ባለስልጣን ሆነው ማየት፣ ይሄ ነው የእነሱ ግንዛቤ። እንዴት እዚህ ላይ ታዲያ የእግዚአብሔር እሳት ይመጣል? አይመጣም። ዛሬም በዓለማችን ላይ revival ይጮሃል፣ ይጸልያል። ለምን አይመጣም ብንል ስለ እግዚአብሔር መንግስት ያለው መረዳት በብዙ ክርስቲያኖች ትክክለኛ አይደለም። መንግስተ ሰማይ ምንድን ነው? መንግስተ ሰማይ እነዚህ ሐዋርያት ከኢየሱስ ጋር የቆዩ ሰዎች የሆነ በቃ የምድር አይነት መንግስት ነው የሚጠብቁት። እሱ ግን 40 ቀን እየተገለጠ አልፎ አልፎ በጣም በውስጣቸው የጨመረው kingdom of God ነው። ባለፈው ስላየነው ብዙ አልገባም። የእግዚአብሔር መንግስት ማለት ምንድን ነው ስንል የእግዚአብሔር መንግስት ማለት የሆነ የእግዚአብሔር አገዛዝ ያለበት ነው፣ የእግዚአብሔር presence ያለበት ነው እያለ ወደዚህ ነው የጨመራቸው። የእግዚአብሔር መንግስት ማለት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታና ሰላም ነው ብሎ ወደዚህ እውቀት ነው ያመጣቸው። መንፈስ ቅዱስ ይመጣል፣ በመንፈስ ቅዱስ ጽድቅ ይመጣል። በአንድ ሰው ህይወት ውስጥ መንፈስ ሲገባበት፣ ያ ሰው ሲቀየር፣ ያ የእግዚአብሔር መንግስት ደረሰ ማለት ይሄ ነው። ሽባዎች ሲተረተሩ፣ እውር ሲበራ፣ የሆነ የእግዚአብሔር ሰዎች ሲድኑ መንግስተ ሰማይ ማለት ይሄ ነው አላቸው።
መብል አይደለም፣ መጠጥ አይደለም፣ የሆነ ነገር ስርዓት አይደለም አላቸው። ይሄንን ነው ውስጣቸው እየጨመረ የመጣው። ወገኖቼ ዛሬም እኛ ትልቅ revival ፊታችን ይመጣል። ግን ስለ kingdom እንዲህ አይነት አስተሳሰብ ሊኖረን ይገባል። መንግስተ ሰማይ ማለት፣ የእግዚአብሔር መንግስት ማለት በመንፈስ መሞላት፣ የሰዎች መዳን፣ 3000 ሰዎች በአንዴ ሲድኑ የእግዚአብሔር መንግስት ይሄ ነው። ሽባ ሲተረተር፣ አጋንንቶች ነፃ ሲወጡ ይሄ ነው የእግዚአብሔር መንግስት የመገለጡ ምልክት በምድር ላይ ማለት ነው። ስለዚህ ይሄ ነው፣ ይሄንን ፈልጉ እና ይሄ ሲገባቸው ሐዋርያቶች ከዛን ቀን ጀምረው ጸሎት ይዘው መጸለይ ጀመሩ። ለካ kingdom ይሄ ነው። እኛ ለካ እስከ ዛሬ ተታለናል። የሆነ ሰው መጥቶ የሮም መንግስትን ገልብጦልን ቄሳርን ወደዛ አስወግዶ ይመስለን ነበር። አሁን ገባን ብለው ወደ ጸሎት ገቡ፣ ወደ መጾም ገቡ፣ ወደ ጸሎት ገቡ። ስለዚህ ወገኖቼ የእግዚአብሔር መንግስት እንግዲህ ፎቅ አይደለም፣ ህንፃ አይደለም፣ እንዲህ ያማረ ቤት ውስጥ መሆን አይደለም። የእግዚአብሔር መንግስት ማለት የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ ህልውና መኖር ነው። ይሄ ነው አንዱ የነገራቸው። ሁለተኛው ትንሽ ጊዜ የምናጠፋበት በጣም በጣም 40 ቀን የቆየበት ዋና ዋናው ሌላው ምክንያት ትንሣኤውን ሊያረጋግጥላቸው። ተመልከቱ፣ ከሕማማቱ በኋላ ራሱ ቀርቦ ሕያው መሆኑን ለነዚህ በብዙ ማስረጃ እያረጋገጠላቸው፣ በብዙ ማስረጃ ምንድን ነው ያረጋገጠላቸው? ትንሣኤውን። ምክንያቱም ትንሣኤው ጥያቄ ውስጥ ገብቷል። በዛ ዘመን ሞቱ ምንም ችግር የለበት። በአደባባይ ሁሉም ያውቀዋል። ኢየሱስ እንደሞተ፣ እንደተሰቀለ፣ እንደተቀበረ አይሁድ ያውቃል፣ ሮማዊ ያውቃል፣ ሁሉ ያውቃል። ግን ምንድነው ችግር ያለበት? ትንሣኤው ውሸት ነው የሚል ወሬ ተወርቷል። ወዲያው ትንሣኤው ችግር አለበት፣ ኢየሱስ አልተነሳም፣ ሞቶ ነው የቀረው። የት ሄደ ሲባል እስቲ የማቴዎስ ወንጌል ላይ እዩት። ይሄን ክፍል አንድ ሰው ተር ላይ ያነብልናል። ማቴዎስ ወንጌል ምዕራፍ 28 ላይ የት ደረሰ ተብሎ ነው የተነገረው? ኢየሱስ አልተነሳም ተብሎ ይሁዳ ከተማው ተወርቷል። ማቴዎስ 28 ከ11 ጀምሮ እስከ 15 ያለውን እስቲ እንመልከተው። ምንድን ነው የሚለው መሰላችሁ? የማቴዎስ ወንጌል 28:11 ላይ የኢየሱስ ክርስቶስ ከሞት መነሳት በጣም ውሸት ነው ተብሎ ተወርቷል። እንዴት ተወራ? እስቲ ይነበብልን። ማቴዎስ 28 ከ11 እስከ 15። ምን ያህል ዲያብሎስ ትንሣኤውን በጣም የማይወደው ወንጌል ምንድን ነው ብትሉ፣ ሞቱን መነገሩንም አይወድም። In fact መቀበሩንም ብዙ እሱንም አይወድም። ግን ትንሣኤው ሲባል ራሱን ያመዋል ሴጣን፣ አይወድም። አሁንም የማይወደው ወንጌል ምንድን ነው? ኢየሱስ ተነስቷል። አይወድም ዲያብሎስ። ወዲያው ነው የጀመረው። በምንድን ነው? ወታደሮቹ ከጠባቂዎቹ ጥቂቶቹ ወደ ከተማ ሄዱ ይላል። ኢየሱስ ከተነሳ በኋላ በቃ ተነስቷል ብለው ወደ ከተማ ሲሄዱ አገኟቸው በመንገድ። ምን ሆነ ሲል እኛ ተኝተን ሳለ ተነስቶ ሄደ አሉ ጠባቂዎቹ። ተነስቶ ሄደ፣ የለም መቃብሩ ባዶ ነው፣ ተነስቶ ሄዷል ብለው እውነቱን ነው የነገሯቸው። በዛ ጊዜ ምን አሉ ካህናቶች? ባካችሁ ይህንን እውነት አትናገሩ። ሰበሰቧቸውና በቃ ጉቦ ይሰጣቸዋል፣ የሆነ ብር ይሰጣቸዋል። ይሄንን ከነገራችሁ ጉድ ሆነ፣ ኢየሱስ ተነስቷል ብላችሁ ትክክለኛውን ከተናገራችሁ በቃ የኛ ሃይማኖት ከንቱ ሊሆን ነው። ስለዚህ ምን አድርጉ አሏቸው? ገንዘብ ከአለቆች ከሽማግሌዎች ጋር ተሰብስበው ተማከሩ። ለወታደሮቹ በቂ ገንዘብ በመስጠት ጉቦ በደንብ፣ ያው አሁን አይደለም የጀመረው ከድሮም ነው። ውሸት እንዲናገሩ ምን አድርጉ አሏቸው? እነሆ ተኝተን ሳለን ደቀ መዛሙርት መጡና ሰርቀው ወሰዱት ብላችሁ ይህንን ወሬ ከተማው ላይ ንዙት አሏቸው። እሺ ብር ወሰዱ። እየዞሩ እንዴት ነው ደቀ መዛሙርት እኛ ተኝተን መጥተው ወሰዱት ወሰዱት፣ እሱ አልተነሳም፣ ሰርቀውት ነው፣ ሞቶ ነው የቀረው እያሉ ከተማው ታወጀ። እስካሁን ድረስ ይላል። ይገርማችኋል። እስከዛ መጽሐፉ እስከተጻፈበት ጊዜ ድረስ ኢየሱስ አልተነሳም። አሁንም እንደዛ ነው ያለው። ውሸት ነው፣ ውሸት ነው የነዛው። ስለዚህ ይሄ ወሬ ደግሞ የኢየሱስ ልጆች ጋር ደርሷል። በር ዘግተው የተቀመጡ ጋር ደርሷል። ኢየሱስ አልተነሳም፣ ኢየሱስ ሞቶ ነው የቀረው፣ እናንተ ናችሁ የሰረቃችሁት የሚል ስለነበር በር ዘግተው ፈርተው ተቀምጠዋል። እነሱ ይገሉናል ካሁን ካሁን ብለው። ስለዚህ የጌታ ደቀ መዛሙርቶች ውስጣቸው ምን አለ ማለት ነው? ኢየሱስ አልተነሳም የሚል ጥርጣሬ አለ እነሱም ጋር። ለምን? ከተማ ሁሉ ስለተወራ ምንም ቢነግራቸው ይህ ጥርጥር አለ። ስለዚህ ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለምን ወደ ላይ አላረገም ስንል ይሄ ጥርጣሬ ልጆች ውስጥ እያለ ወንጌል ይዘው መሄድ አይችሉም። ወንጌልን ይዘው መሄድ ስለማይችሉ የግድ ይህን ጥርጣሬ ከውስጣቸው ለማጥፋት ኢየሱስ 40 ቀን እነሱ ጋር መቆየት ነበረበት። እየተገለጠ ስለመነሳቱ ለእነሱ ማስረገጥ ነበረበት። ከዛ በኋላ ነው እሳት የሚመጣው። ይሄ በሌለበት ዝም ብሎ ቢሄድ እሳቱም አይመጣም። ደቀ መዛሙርቱም ሁልጊዜ ተጠራጣሪዎች ናቸው። ኢየሱስ ክርስቶስ ተነስቷል ብለው መናገር አይችሉም። ስለዚህ ወንጌል ሽባ ሆነ ማለት ነው። እና ኢየሱስ ክርስቶስ 40 ቀን ዝግጅት ጊዜ ነው። ምን ለማስረገጥ ኢየሱስ መነሳቱን በውስጣቸው ትክል እንዲልባቸው ነው ለዚህ የቆየው። ስለዚህ ቃሉ እዚህ ጋር አዲሱ ትርጉም ጥሩ አድርጎ ነው። መቼ መቼ ነው የታያቸው ስንል 40ውንም ቀን ከነሱ ጋር አልቆየም። አልፎ አልፎ አዲሱ ትርጉም ቆንጆ ነው ያስቀመጠው። ኢየሱስም ከሕማማቱ በኋላ አልፎ አልፎ እየታያቸው ይላል። ስንት ጊዜ ታያቸው? 12 ጊዜ ተገልጦላቸዋል በ40 ቀን ውስጥ። የመጀመሪያው ለመግደላዊት ማርያም ነው የተገለጠላት። ከዛ በኋላ ደግሞ ለጴጥሮስ ተገለጠለት። ከዛ በኋላ ለሰባቱ አሳ ሲያጠምዱ በዮርዳኖስ ባህር ላይ በገሊላ ባህር ላይ ተገለጠላቸው። ከዛ ደግሞ ለ10ሩ ቶማስ በሌለበት ሰላም ለእናንተ ይሁን ብሎ ቶማስ የለም ተገለጠላቸው፣ ትንሣኤውን አሳያቸው። እንደገና ደግሞ ቶማስ ባለበት ለ11ዱ ደግሞ ተገለጠላቸው አልፎ አልፎ። ከዛ ደግሞ ለኤማዎስ መንገደኞች ተገለጠላቸው። ከዛ ደግሞ ጳውሎስ እንደሚለው በአንደኛ ቆሮንቶስ ለ500 ሰዎች ተገለጠላቸው። 500 ሰዎች የት ጋር እንደሆነ ባናቅም ጳውሎስ በአንደኛ ቆሮንቶስ 15:6 ላይ ለ500ዎቹ ተገለጠ ይላል። ከዛ ደግሞ ለያዕቆብ ለጌታ ወንድም ለብቻው ተገለጠለት። ከዛ ደግሞ ሴቶች አገኛቸውና ለነሱ ተገለጠላቸው። መጨረሻ ደግሞ ሲያርግ ተገልጦ ባረካቸው ይላል። ይሄ ሁሉ እንግዲህ ምንድን ነው? ኢየሱስ ይሄ ሁሉ እየተገለጠ እዛም እዚህም ለዛም ለዛም ይሄ ለትንሣኤ ለ revival እያዘጋጃቸው ነው ሊመጣ ላለው ነገር። ምክንያቱም አማኝ ህይወት ውስጥ ትንሣኤ የሚባል ነገር ውስጣችን ካልመጣ በስተቀር ተሐድሶ የለም። ምናልባት በዚህ ዘመን genuine የሆነው revival ለምን አልመጣም ብንል በብዙዎች አማኞች ዘንድ ትንሣኤ የሚለው ግልጽ አይደለም። አያወሩትም፣ ሲወራም አይሰማም፣ ሲነገርም አይሰማም። ኢየሱስ ግን ምንድን ነው ያለው? የትንሣኤ ምስክሮቼ ትሆናላችሁ ነው ያለው። ስለዚህ ይህንን ነገር እየገለጠ ይኸው እጄ፣ ይኸው የተበሳው፣ ይኸው ጎኔ እያለ ንኩት እያለ እንዲህ መንፈስ የሚያዩ መሰላቸው ይላል። መንፈስ የሚያዩ no፣ መንፈስ አይደለም። መንፈስ አጥንትና ስጋ የለውም። ይሄ በአካል ነው የተገለጥኩላችሁ እያለ real እየዳሰሱት፣ እንዳውም ምግብ አንድ ጊዜ አሳ ሁሉ አምጥተው በልቷል። መንፈስ መስሏቸው ነበር። አይደለሁም መንፈስ አለ። በዚህ አጋጣሚ ማሰብ ያለብን በዚህ ዘመን መንፈስ ነን የሚሉ ሰዎች አሉ አይደል? እንኳን ሰው መንፈስ ሊሆን ኢየሱስም መንፈስ እንኳን አልሆነም። ተመልከቱ፣ አጥንትና ስጋ አለዋ፣ እንዴት መንፈስ ይሆናል? ስለዚህ መንፈስ ነን የሚል ትምህርት የስህተት ትምህርት ነው። በጣም አጥለቅልቆት ነው ያለው በዚህ በአገራችን። ስለዚህ እንኳን ሰው ቀርቶ ኢየሱስ ራሱ መንፈስ ነኝ አላለም። በዛ በ transformed የሆነው የተለወጠውን ሰውነት ለብሶ እንኳን መንፈስ ነኝ አላለም። በዚህ ዘመን በጣም ደፋር ትውልድ ነው ያለው። እኛ መንፈስ ነን፣ እኛ መንፈስ ነን፣ ነፍስ አለው፣ መንፈስ ውስጥ ይኖራል ሰው እንዲህ እያሉ የሚያስተምሩ አሉ፣ ሰውን ግራ የሚያጋቡ። እና ኢየሱስ ግን መንፈስ አይደለሁም አላቸው። ስለዚህ ኢየሱስ ክርስቶስ እዚህ ምድር ላይ 40 ቀን የቆየበት ዋናው ምክንያት ትንሣኤውን እርግጠኛ እንዲሆኑ እሱን ነው። እዚህ ጋር ጸሐፊው ሉቃስ የጻፈልን 40 ቀን አልፎ አልፎ እየተገለጠ እነሆ እርግጠኛ እንዲሆኑ አረጋገጠላቸው ይላል። በብዙ ማስረጃ ሞቶ እንዳልቀረ የተነሳው እራሱ ኢየሱስ እንደሆነ ሌላ እንዳልሆነ በትክክል ይገርማችኋል። ሰይጣን የክርስቶስ ሞትና ትንሣኤ ላይ በፍጹም እንዲሰበክ አይፈልግም፣ እንዲዘመር አይፈልግም፣ እንዲወራም አይፈልግም። አንዳንድ ሃይማኖቶች ስታዩቸው ስለ ኢየሱስ በደንብ ያወሯችሁና ሞቱ ጋር እጥፍ ይላል። ሰይጣን ያበላሻል። እስልምናን አሁን ብታዩት ኢሳ ከመሪያ ተወለደ ይላል። ከዛ በኋላ ደግሞ አደገ ይላል። ታምር ሰሪ ነው ይላል። ሄደ ሄደና መጨረሻ ላይ አይሁዶች ሊይዙት ኢሳን ሲመጡ ኢሳን ይሁዳን ኢሳ አስመሰለባቸውና ይሁዳን ያዙትና ወስደው በመስቀል ላይ ሰቀሉት። አላህ ግን ኢሳውን ነጠቀው ይላሉ። ሞቱን አይወዱትም። መሞቱን መነሳቱ እንዲነገር ማን ነው የሞተው? ይሁዳ ነው የሞተው ይሏቸዋል። ቁርአናቸው ላይ ያለ ይሁዳ ነው የሞተው፣ ኢየሱስ አልሞተም። ለምን? ሞቱ ጋር ሚስጥር አለ።
ትንሣኤው ጋር ሚስጥር አለ። ማረጉ ላይ ሚስጥር አለ። ስለዚህ ወገኖች ሙሉ የሆነ ወንጌል ኢየሱስ ሞቷል፣ ኢየሱስ ተቀብሯል፣ ኢየሱስ ተነስቷል፣ ተመልሶ ይመጣል። እስቲ ለዚህ አሜን። ያ ወንጌል ይሄ ነው። ኢየሱስ ሞቷል፣ ተቀብሯል፣ ተነስቷል ማወጅ አለብን። የትንሣኤው ምስክሮች እንዲሆኑ 40 ቀን አረጋገጠላቸው ይላል። አያችሁ ዝግጅት 40 ቀን ሲያዘጋጃቸው ነው። ዛሬም እኛን እያዘጋጀን ነው። ለ revival ሳያዘጋጅ ኢየሱስ revival አያመጣም። ምክንያቱም የከበረውን ቅባት ዝም ብሎ አይጥለውም። ይሄ ስለ ትንሣኤው እርግጠኝነት በሌላቸው ልጆቹ ላይ ቢያፈሰው ምን ይሆናል? ይበላሻል። ወንጌል አረጋገጠላቸው፣ እርግጠኞች ሆኑ። ዛሬ ምን ያህል እርግጠኞች ነን? ኢየሱስ ተነስቷል። እስቲ ቀኝ እጃችሁን ዘርጉና ኢየሱስ ተነስቷል በሉ እስቲ። ኧረ አይሰማም በደንብ። ኢየሱስ ተነስቷል። ሰይጣን የማይወደው ወንጌል ኢየሱስ ተነስቷል ነው። መቃብሩ ባዶ ነው። መቃብሩ ባዶ ነው። ለዚህ ምስክሮች እንድንሆን ነው እግዚአብሔር የመረጠን። ስለዚህ በዚህ ሁኔታ ላይ ቀየራቸው፣ ለወጣቸው፣ ትንሣኤውን ውስጣቸው አስቀመጠላቸው። ከዚህ በኋላ የበዓለ 50 ቀን መንፈስ ቅዱስ መጣ። ሁለት ነገር እርግጠኛ፣ አንደኛ ስለ መንግስቱ ጤናማ አመለካከት አላቸው። Church ማለት እንደ ድርጅት ብቻ ነው የምትቆጠረው፣ ግን እሷ organism ህያውነት ያላትም ነገር ነች። Kingdom ያለባት የእግዚአብሔር መንግስት ይዛ የምትሄድ ነች። ስለዚህ ስለ ቤተ ክርስቲያን ሁለቱንም ነገር ድርጅታዊ መዋቅር አላት፣ ግን ዋናው መንግስቱን ይዛ የምትሄድ ነች። ይሄን የጨመረባቸው ትንሣኤውን ጨመረባቸው። ይሄ መንፈስ ከመጣባቸው በኋላ ጴጥሮስ የተናገረውን ተናግሬ ዛሬ ጨርሳለሁ። ሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ተመልከቱት። ጴጥሮስ ተናገረ። ይሄ ነገር በውስጣቸው በጣም እንደገባባቸው የምታውቁት በዓለ 50 ከሆነ በኋላ ጴጥሮስ ቆሞ የሰበከው ስብከት፣ እሱን ተናግሬ ጨርሳለሁ። ሐዋርያቶች ከዛ በኋላ ምንድን ነው ምስክሮቼ ትሆናላችሁ ሲል ምን መሰከሩ ብትሉ ትንሣኤውን ነው፣ ሌላ ነገር አይናገሩም። የሐዋርያት ሥራ ምዕራፍ 2 ላይ 2 ቁጥር 36 እና እዛው ላይ ደግሞ አለፍ ብለን ደግሞ እንመለከተዋለን። ጴጥሮስ የመጀመሪያው ስብከቱ ላይ ምንም አልፈራም። አይሁዳውያንን ቆሞ ምንድን ነው ያለው? እናንተ የሰቀላችሁትን ኢየሱስን እግዚአብሔር ከሞት አስነሳው። ስለዚህ እርግጠኞች ነበሩ። አያችሁ፣ ከዛ በኋላ ሲናገሩ ተነስተዋል፣ እናንተ ብትገሉትም እንደሚባለው እንደሚወራው አይደለም፣ እኛ ሰርቀነውም አይደለም፣ ሞት ይዘው ዘንድ አልቻለም፣ ሞትን ድል አድርጎ ተነስተዋል። የሞትን ጣር አጥፍቶ ተነስቷል ኢየሱስ። ክብር ለጌታ ይሁን። ስለዚህ ስለገባቸው ይሄን ተናገሩ። ከዛም ደግሞ ቅድም እንደተነበበው ይሄን ኢየሱስን ከሞት አስነሳው ካለ በኋላ ምን አደረገው ይላል። እንግዲህ እግዚአብሔር ይህ እናንተ የሰቀላችሁትን ኢየሱስን ጌታም ክርስቶስም እንዳደረገው የእስራኤል ወገን ይወቅ። ኢየሱስ ምንድን ነው አለ? ጌታ ነው። አስነስቶ ንጉሥ አደረገው አይደለም የሚለው፣ አስነስቶ የሆነ ሹም አደረገው አይደለም፣ ጌታ አደረገው። ኦ በዛ ዘመን ኢየሱስ ጌታ ነው ማለት ከባድ ነው። አንገት የሚያስቆርጥ ነገር ነው። ጌታ ነው ኢየሱስ አለ። ለምን መሰላችሁ? በዛ ዘመን ጌታ የሚባለው ቄሳር ብቻ ነው። አጉስቶስ ቄሳር በዓመት አንዴ በዓል ይከበርለታል፣ መስዋዕት ይሰዋለታል። ቄሳር ጌታ ነው ነው ሰው የሚለው። ኢየሱስ ጌታ ነው የሚል ከሆነ አንገቱ ይቆረጣል። ጴጥሮስ ግን በዛለታ ብድግ ብሎ አልፈራም። ያንን ሁሉ ሕዝብ፣ አይሁዶች አሉ፣ ሮማውያን አሉ። እናንተ የሰቀላችሁትን ኢየሱስ እግዚአብሔር አስነሳው፣ ደግሞም ጌታ አደረገው። ጌታ አደረገው ማለት በቃ ቄሳር ጌታ አይደለም። ማን ነው ጌታ? ኢየሱስ ነው። በሉ እስቲ ማን ነው ጌታ? ኢየሱስ ነው አለ። ስለዚህ ወገኖቼ እግዚአብሔር ስላሰለጠናቸው፣ ትንሣኤው በጣም ስለገባቸው፣ የመንግስቱ ነገር ስለገባቸው ከሙታን ከተነሳ በኋላ ኢየሱስ ጌታ ነው፣ ኢየሱስ ተነስተዋል። እንደገናም ሄዳችሁ ስትመለከቱ ሐዋርያት 4:33 ምን የጌታ የኢየሱስን ትንሣኤ በታላቅ ኃይል፣ በቃ ምንድነው ምስክርነት ስንል እኮ ኢየሱስ ተነስቷል ብለው በፊት እኮ ጥርጥር ላይ ነበሩ። ግን ጌታ ስላሰለጠናቸው፣ ግን ጌታ ኢየሱስ ክርስቶስ 40 ቀን በሚገርም ሁኔታ ከውስጣቸው በማይጠፋ ሁኔታ እየዳሰሱት፣ እየነኩት፣ ድምፁን እየሰሙ መነሳቱን ስላዩ ተነስተው በቃ የትንሣኤው ኃይል ተነስቷል፣ ከተማውን ድብልቅልቁን አወጡት። ያን የውሸት ወሬ ገለበጡት። ያን የውሸት ወሬ ከተማይቱ ላይ አጠፉት። በይሁዳ፣ በሰማርያ፣ በዓለም ዙሪያ ኢየሱስ ተነስቷል የሚለው ዛሬ እኛም ጋር ደረሰ። ክብር ለእግዚአብሔር ይሁን። አያችሁ፣ ይሄ ምንድን ነው እንግዲህ? የ revival ዝግጅት ውጤት ነው። የመንፈስ ቅዱስ እሳት የሚመጣው ሁል ጊዜ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ መነሳት ትክክለኛና እርግጠኝነት በውስጣችን ሲኖር በነዛ ሰዎች ላይ እግዚአብሔር እሳት ያመጣል። በነዛ ሰዎች ላይ የእግዚአብሔር ክብር ይመጣል። የዛ ጊዜ መንፈስ ቅዱስ ሲመጣ ሰዎች የሚናገሩት ኢየሱስ ተነስቷል ነው። ትክክለኛ revival ግን ሲመጣ ምንድን ነው ሲባል ኢየሱስ ጌታ ነው፣ ኢየሱስ ተነስቷል፣ ኢየሱስ ክርስቶስ ተመልሶ ይመጣል የሚል እውነት ነው ያለው። እንግዲህ ሉቃስ ዛሬ በዚህ ክፍል ላይ የሚነግረን ነገር ምዕራፍ 1ን ስንመለከተው ይሄ ነው። ኢየሱስ ክርስቶስ ከሙታን ተነሳ፣ ከዛም በኋላ እያዩት ወደ ላይ አረገ ይላል። ወደ ላይ አረገ ብሎ ይዘጋልናል እዚህ ላይ። ስለዚህ ኢየሱስ ክርስቶስ እንግዲህ በሁለት አቅጣጫ ነው ያሰለጠናቸው፣ ስለ መንግስቱና ስለ መነሳቱ። ከዛም በኋላ ደግሞ ማረጉን በተግባር አሳያቸው። ዓይናቸው እያየ ደመና ተቀበለችው፣ ኢየሱስ ሄደ። ከዛ በኋላ ነው ወደ ጸሎት። ሳምንት የምናየው ያ ነው። ኢየሱስን መንግስቱ ገባቸው፣ መነሳቱ ገባቸው። ከዛ ደግሞ መሄዱን አዩ። ተስፋ ቆርጠው አይደለም፣ በታላቅ ደስታ ወደ ጸሎት ገቡ። በታላቅ ገባ ለ revival የሚያዘጋጀው ቅባት ውስጥ ገቡ። ለምን ስንል በዚህ ሁኔታ ስለሰለጠኑ። ዛሬም ጌታ አሁንም ያሰልጥነን። አሜን፣ ያሰልጥነን። ክብር ሊመጣ ነው። የእግዚአብሔር ኃይል ይመጣል። በዓለ 50 ከፊታችን አለ። እግዚአብሔር እያዘጋጀን ነው። እንዘጋጅ። ትንሣኤውን ሞቱን ለመናገር፣ የክርስቶስን አዳኝነት ለመናገር እንዘጋጅ። ይሄ እንግዲህ 40 ቀን የኢየሱስ ዝግጅት ነው። 10ሩ ቀን ደግሞ የእኛ ዝግጅት ምን መምሰል አለበት? Next week እንመለከተዋለን። የእኛ ዝግጅት አለ። በዓለ 50 እንዲመጣ የኢየሱስ ዝግጅትን አይተናል። ስለ መንግስቱና ስለ መነሳቱ እርግጠኝነት በእኛ ውስጥ መጨመር ነው የሱ ድርሻ። የእኛስ ድርሻ ምንድን ነው? ለ revival፣ ለተሃድሶ የሚለውን የ10ሩን ቀን ዝግጅት ደግሞ አብረን next ጊዜ እናየዋለን። እግዚአብሔር ስለ ቃሉ የተባረከ ይሁን። አጭር ጸሎት እናደርግና እንጨርሳለን። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ዛሬም ይሄንን ነው። ሃሌሉያ። ኢየሱስ ተነስቷል። ክብር ለጌታ ይሁን። አሜን። ይሄን አውጀን እንወጣለን ዛሬም። ሃሌሉያ። ሕያውን ከሙታን መካከል ስለምን ትፈልጉ? ተነስቷል። ኢየሱስ ተነስቷል። ኢየሱስ ተነስቷል። አሜን አሜን። ሃሌሉያ ብለን ዛሬም ለዚህ አካባቢ ያሉ አጋንንቶች ይስሙ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ። እኛም ምስክሮች ነን። የኢየሱስ ምስክሮች ነን። የመነሳቱ ምስክሮች ነን። የትንሣኤው ምስክሮች ነን። ወገኖቼ ኢየሱስ ክርስቶስ ያድናል። ሃሌሉያ። ክብር ለጌታ ይሁን። እስቲ ሃሌሉያ። ተነስቷል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም እያልን ሰይጣን ይስማ፣ ነፍሳችንም ትስማ። ይህን ዜማ እናዜምለትና በአንድ ላይ ጸልየን እናጠቃልላለን። ለዛሬ ጌታ ይባረክ። ሃሌሉያ እያልን ተነስቶልናል። መቃብሩ ባዶ ነው። በደመናት ላይ የሚራመድ ኢየሱስ አለ። አሜን። እስቲ ብንችል ቆመን በጸሎት መንፈስ ሆነን ኢየሱስ ክርስቶስን እያከበርን መነሳቱ ለእኛ ክብራችን ነው። ኢየሱስ ክርስቶስ ከሙታን ተነስቷል። ኢየሱስ ክርስቶስ እንደ ሞት አልቀረም። ኢየሱስ ክርስቶስ በመቃብር አልቀረም፣ ተነስቷል። የናዝሬቱ ኢየሱስ ተነስቷል። ኢየሱስ ሃሌሉያ፣ አሜን። ክብር ለጌታ ይሁን። አሜን። ጌታ ሆይ ስምህ ይባረክ። ኢየሱስ ተነስቷል። ሞትን ድል አድርጎ።
በደመናት ላይ እንደሚሄድ እንደሱ ያለ ማን ነው? በሰማይ ቢሆን በምድር እንደሱ ያለ ማን ነው? እስኪ ይነሳ ይናገር፣ እንደሱ ያለ ማን ነው? በሰማይ ቢሆን በምድርም እንደሱ ያለ ማን ነው? ሃሌ ሃሌሉያ፣
ሃሌ ሃሌሉያ፣ ሃሌ ሃሌ። ደስ ብሎን እንዘምረዋለን።
ሃሌሉያ፣ የሌለው እኩያ።
ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ የሌለው እኩያ።
ሕያውን ከሙታን ስለምን ትፈልጋላችሁ?
ስለምን ትፈልጉታላችሁ? ተነስቷል፣ ተነስቷል እንጂ ገሊላ እንደነገራችሁ።
በእውነትም እንደተናገረው ታማኝ ነው፣ ቃሉን አከበረ።
ታማኝ ነው፣ ቃሉን
የሞትን መውጊያውን ሰብሮ ይኖራል ለዘላለም ከብሮ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ እኩያ።
የሌለው
ሃሌ ሃሌ
ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ የሌለው እኩያ። ሃሌ
ሃሌሉያ፣
ሃሌ ሃሌሉያ፣ ሃሌሉያ፣
የሌለው አንዲት በደል እንኳን ሳይኖርበት
ስለኛ ሞት ተፈረደበት።
ሰቀሉት እንደ ወንጀለኛ፣ ነፍሱን ሰጠ ሞተ
ስለኛ።
መስሏቸው ነበር ሞቶ
አበቃ በቃ ብለው የእሱ ነገር፣ ተነሳ መቃብር ፈንቅሎ፣ ከፍ ያለ በሞት ላይ አይሎ። ሃሌሉያ፣ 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 የሌለው እኩያ። አሜን። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ የሌለው እኩያ። ሃሌሉያ፣ ሃሌሉያ። ኢየሱስ ተነስቷል። ኢየሱስ ተነስቷል። ሰይጣን ይስማ። ኢየሱስ ተነስቷል ከሞት። ሃሌሉያ። መቃብሩ ባዶ ነው። መቃብሩ ባዶ ነው። ኢየሱስ ተነስቷል። መቃብሩ ባዶ ነው። እውነት ነው፣ ተነስቷል ኢየሱስ። ሃሌሉያ። ራባሳንታላባዲና ማሳንታላባዲና።
ገና የታመሙት ይነሳሉ፣